ሰላም ሰላም፣ ውድ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን ጠፍቻለሁ። የጠፋሁበትን ምክንያት እንግዲህ post ፖስቻለሁ ማለት ነው። ለምን ጠፋች፣ ምን ሆነች ምናምን ብላችሁ እንዳትጨነቁ ማለት ነው። አጋጣሚ ሆኖ እንግዲህ ሰሞኑን የ connection ችግር ከእናንተ ጋር ሊያገናኘኝ አልቻለም ማለት ነው። ይሄ ነው አንዱ ችግር። ሁለተኛ ነገር ደግሞ አንዳንድ ጓደኞቼ ብዙ ትዕዛዛት የሰጣችሁ ልጆች አሉና አጋጣሚ እንደዚህ መሬት እንፈልጋለን፣ አንዳንድ ነገሮች ቤት መግዛት እንፈልጋለን ብላችሁ በጠየቃችሁ መሰረት እዚህ አካባቢ ያላችሁ ልጆች ስለ እናንተም አንዳንድ ነገሮች እየሰራው ነበር ማለት ነው። እና በተጨማሪ ውድ ጓደኞቼ እንግዲህ አንደኛው ነገር በዚህ ነው የጠፋሁት። ሁለተኛው ነገር ደግሞ ሁል ጊዜ ለእናንተ አንድ አይነት ሀሳብ እያቀረብኩኝ በጣም እናንተንም ማሰልቸት ስላልፈለግኩኝ የሆነ አዲስ የሆነ idea ነገር እያፈላለኩ ነበር ማለት ነው። በእርግጥ አንዳንድ ጊዜ ብቸኛ በምትሆኑ ሰዓት እንደዚህ አይነት ነገር አይከሰትም ማለት ነው። አሁን ለምሳሌ እኔ አብሮኝ የሚኖር ሰው ወይ ደግሞ አብሮኝ አንድ ቪዲዮ ሊሰራ የሚችል ሰው ቢኖር አዳዲስ idea ዎች፣ የተለያዩ ነገሮች ልናቀርብ እንችላለን። አንድ ራሴ ስለሆንኩኝ አውቃለሁ ይጠቅማችኋል ብዬ የምለውን ነገር ቪዲዮ እሰራለሁ ማለት ነው። ነገር ግን ደግሞ እናንተን ማሰልቸት አልፈልግም። በዚህ ምክንያት ትንሽ ማሰብ ስላለብኝ ርቅ ያለው ማለት ነው። እና ወደ ገጠርም ሄጄ ደግሞ ገጠር ላይ ያለውን culture እያንዳንዱ ነገር ለእናንተ አስተላልፋለሁ ብዬ አስቤ ነበረ። ያ አልተሳካልኝም። ምክንያቱም አሁን ላይ በጣም ዝናብ ስለሆነ ከአሁን በኋላ አሁን ጳጉሜ ላይ ምንድነው፣ ይቅርታ ጳጉሜ እያልኩ ፍስለታ አሁን ሲገባ ትንሽ ፀሐዩ ቀን እንትን ይላልኝ ማለት ክረምቱ ቀነስ እያረገ በፕሮግራም ነው ዝናቡ የሚዘንበው። ቢያንስ ቀን ዝናብ ከዘነበው ማታ ዝናብ፣ ቀን ፀሐይ ከወጣ ማታ ዝናብ ስለሚዘንብ ማታ ከዘነበ ቀን ፀሐይ ይወጣል ማለት ነው። በዛም ምክንያት መሄድ እችላለሁ። አሁን ላይ መንገዱ ምናምን ነገር በጎርፍ ምናምን አንዳንድ ቦታዎች ስለተጎዱ ወደዛ ባጃጅ መሄድ ስላልቻለ ያው ወደዛ አልሄድኩም ማለት ነው። ጭቃዎች ምናምን ስላሉ በጣም ከባድ እንደሆነ ስለተነገረኝ ሳልሄድ ቀርቻለሁ ማለት ነው። እና እንግዲህ ውድ ጓደኞቼ ክረምቱ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ሰላም ሆነናል። ሰላም ነው እስካሁን ላሊበላ። ብዙ ልጆች comment ላይ የጻፋችሁልኝን እንዴት ነው ላሊበላ ከዚህ በፊት የነበረውን ግርግር የነበረውን በጣም መጥፎ ነገር ታውቃላችሁ። እና አሁን ላይ በጣም ሰላም ነው ሁሉም ነገር፣ ምንም ነገር የተፈጠረ ነገር የለም። እኔም በጣም ደስተኛ ነኝ። እግዚአብሔር አሁን መጨረሻውን ያሳምረው ማለት ነው። እንግዲህ አንድ ወር ነው የቀረን። አንድ ወሩን እንግዲህ ጨርሰን ወደ እንቁጣጣሽ ወይም ወደ አዲስ ዓመት እንገባለን ማለት ነው። እንግዲህ ሁላችንም መምጣት ያሰባችሁ እንድትመጡ ማለት ፈልጋለሁ። መምጣት ያላሰባችሁ ደግሞ ለመምጣት እንድታስቡ ማለት ነው። እግዚአብሔር አምላክ ለሀገራችን መረጋጋትን እና ሰላሙን፣ አንድነቱን፣ ሁሉን ነገር እንዲያድላት ጸሎቴ ነው። እናንተም ለሀገራችሁ ጸልዩ። ትንሽ አሁን ላይ ያለንበት ሁኔታ ትንሽ አስቸጋሪ ነገር ቢሆንም ነገር ግን ነገሮችን ለእግዚአብሔር ሰጥተን መጠበቅ አለብን ማለት ነው ጓደኞቼ። እንዲሁም ደግሞ አንዳንድ ጊዜ በምጠፋ ሰዓት ምናልባት አንዳንድ መጥፎ ነገር ልታስቡ ትችላላችሁ። ካለሁበት አንጻር ነው፣ ያው ክፍለ ሀገር እንዳለሁት ካለሁበት አንጻር ነገሮችን እንደፈለኩኝ ማካሄድ ወይም ማድረግ አልችልም ማለት ነው እና ያን እንድትረዱኝ እፈልጋለሁ። እና በተጨማሪ ደግሞ አዳዲስ ነገሮች በሚኖሩ ሰዓት ወደ እናንተ አድርሳለሁ ማለት ነው። እንዲሁም ደግሞ እስኪ ትንሽ ጠፈፍ በሚል ሰዓት ወደ ገጠሩ ሄጄ አረም አለ፣ ብዙ እሸቶች ይደርሳሉ። በጣም ብዙ ነገሮች ስላሉ እነሱን ለእናንተ አሳያችኋለሁ። እንዲሁም ደግሞ ቻርጅ ራሱ በጣም ከባድ ነው እዚህ ታውቃላችሁ። ቻርጅ ለማድረግ ስልክ ራሱ በጣም ትንሽ ይከብዳል እና ያ ያ ነገር ስላለ ከነገሮች ትንሽ ተቆጥቤያለሁ ማለት ነው። እና እናንተን ደግሞ በአንድ ነገር ሁል ጊዜ ማሰልቸት አልፈልግም ውድ ጓደኞች። አውቃለሁ ብዙዎቻችሁ እኔ እንድለወጥ እኔ የተሻለ ነገር እንድደርስ support የምታደርጉ ልጆች አላችሁ። እግዜር ያክብርልኝ። ለእናንተ ትልቅ ክብር አለኝ። እናንተን ለእናንተ ስል ነው እንግዲህ ማለት ነው። እና ሰላም ነኝ። አንዳንዶቻችሁ ደግሞ መሬት ስንት ነው፣ ቤት ስንት ነው፣ መግዛት እንፈልጋለን ተባበሪን የምትሉ ልጆች አላችሁ። መግዛት የምትፈልጉ ልጆች በሙሉ ምንም ችግር የለብኝም። እኔ እናንተን የማገዝ እንዴት ነው ለማገዝ ዝግጁ ነኝ ምንጊዜም ማለት ነው። እና ብዙዎቻችሁ ይሄን ነገር ትጠይቁኛላችሁ። ማንኛውም ሰው በያለበት አካባቢ ላይ ባለበት በተወለደበት ከተማ ከቻላችሁ ከተማ፣ ካልሆነ ደግሞ በተወለዳችሁበት አካባቢ ላይ የፈለጋችሁትን ነገር ማድረግ ትችላላችሁ። እና ብዙ የምትመክሩኝ ነገር የምትጠይቁኝ ነገር አለ። ምን ብንሰራ ያዋጣናል፣ ምን ብናደርግ ምናምን ስራዎችም አሉ። የተወሰነ ካፒታል ካላችሁ ቢያንስ እስከ 300 እስከ 400 ሺህ እንኳ ራሱ መነሻ ይሆናል። አሪፍ ነው።
በተወለዳችሁበት አካባቢ ላይ ይህን ነገር ብታደርጉ ምንም ማለት አይደለም። ዋናው ነገር የእናንተ የስራ መነሳሳት ነውና ይህን ይመስላል ጓደኞቼ። በተጨማሪ እንግዲህ አዲስ ቪዲዮ ይዤ እስከምመጣ ድረስ በትዕግስት ጠብቁኝ። የሰራኋቸውን ቪዲዮዎች እያያችሁ እንግዲህ ጠብቁኝ ማለት ነው። ዛሬ ትንሽ ሰሞኑን ራሴን አመም አድርጎኝ ቅቤ ተቀብቻለሁ። ቅቤ ሲሏችሁ ቅቤ እንዳይመስላችሁ ከላሚቱ ታልቦ ምናምን ተገፍቶ የተቀባሁት ቅቤ ነውና ትንሽ ተቅለጥጫለሁ። ነገር ግን አሪፍ ነው በጣም የውላችሁ የሆነ ራስ አድርጎኛል እና ይህን ይመስላል ማለት ነው። ውድ ጓደኞች እንግዲህ በአዲስ ቪዲዮ እንገናኛለን። ሰሞኑን እወዳችኋለሁ። ጠፋች እንዳትሉ ብቻ ብዬ ነው ይሄን ቪዲዮ የሰራሁት። እወዳችኋለሁ። ቻው፣ ቸርን ሰንብት።